ሰናል አድማጮቻችን፣ ቆይታችን አራዳ ኤፍኤም 95.1 ላይ እንድታደርጉ ነው የምንጋብዛችሁ። ፕሮግራሙ ፉትቦል ካፌ ነው። የኪሊያንን ጉዳይ እንመልከት። ወደ ሪያል ማድሪድ ከመጣ በኋላ ብዙ ጥያቄዎች ሲነሱበት ነበር። በእርግጥ በቁጥሮች ከሆነ ወይም በጎሎች ከሆነ ያየነው በጣም መጥፎ ጊዜ ነበር እያሳለፈ የሚገኘው ለማለት ያስቸግራል። ነገር ግን ደግሞ ልክ ሜዳ ውስጥ የምናውቀውን፣ በፓሪስ የምናውቀውን ኪሊያንን አልተመለከትነውም ነበር። ብዙ ትችቶች ሲቀርቡበት ነበር። እሱም ያ ጫና እንደተሰማው በተለያዩ ጊዜያቶች ሲያሳይ እንደነበር ተመልክተነዋል እና አሁን ግን ባለፉት ተከታታይ ጨዋታዎች ከብቃቱ ጋር ነው የተመለሰው። ይህንን ጉዳይ እናንሳው። እንደዚህ የሚሆን ከሆነ ለሪያል ማድሪድም ለሱም በጣም የስኬት ጊዜ የሚሆን ይመስላል።
አዎ፣ ልክ ነው። በቀደም በመጨረሻ ለሪያል ማድሪድ እየተጫወተ የመጀመሪያ ሀትሪኩን ሰርቷል። በሳምንቱ መጨረሻ ሪያል ማድሪድም ከአትሌቲኮ ማድሪድ ከቪያሪያል ጋር አቻ መለያየት በኋላ በላሊጋው ሰፋ ባለ ነጥብ ርቀት በምቾት መምራት የቻለበት በጣም አስፈላጊ ጨዋታ ነበር እና ኪሊያን ምባፔም ለአመታት ያየነውን በፔዤም በፈረንሳይ ብሔራዊ ቡድንም ላለፉት 7-8 ዓመታት ያየነውን ተጫዋች በመጨረሻ ከልጅነቱ ጀምሮ ሊጫወትበት ሲያልምበት በኖረው በነጩ መለያ ጥሩ መጫወት ጀምሯል። ጥሩ መጫወት ጀምሯል ብቻ ሳይሆን 2025 ከገባ በኋላ በአምስቱ የአውሮፓ ሊጎች ከሚገኙ ተጫዋቾች መካከል አሌክሳንደር ኢሳቅ ብቻ ነው ከሱ በላይ ጎሎች ያስቆጠረው። ግን ምሳ እንዳነሳሽው ጉዳዩ statistical ብቻ አይደለም። በአይናችን የምናየው ነገር አለ። ተጫዋቹ ልክ ባለፈው የውድድር ዘመን 52 ጎል እንዳስቆጠረበት የውድድር ዘመን ያህል በዛ መጠንም ባይሆን ጎሎች ያስቆጥር ነበር። ነገር ግን በተለይ በትልልቅ ጨዋታዎች የነበሩት ልምዶች እሱን በጥሩ የሚያስታውሳቸው አልነበሩም። የኤል ክላሲኮ ጨዋታ፣ የሊቨርፑሉ ጨዋታ እና ሌሎችም የቻምፒየንስ ሊግ ጨዋታዎች። በመጨረሻ ግን ጥሩ መጫወት ጀምሯል እና አንድ የሚገርም ነገር ተናግሮ ነበር በቅርብ ጊዜ። በአጠቃላይ ማሰብ ጥሩ ነው፣ በጣም ጥሩ ነው። አብዛኛው ዓለም ላይ የሚፈጠረው ችግር በበቂ ካለማሰብ የሚመጣ ነው። ነገር ግን አንዳንድ ጊዜ ጥቂት ማሰብ የሚያስፈልግባቸው ደግሞ ነገሮች አሉ። በቅርብ ጊዜ ጋዜጣዊ መግለጫ ሲሰጥ ወደ ሪያል ማድሪድ ከመጣው በኋላ overthinking የሚባላል ብዙ ማሰብ ወይም ለማሰብ ከሚገባ መጠን በላይ ሲያስቡ መቆየት ማለት ነው እና እንደዛ አደርግ ነበር አለ እሱ ወደ ማድሪድ ከመጣው በኋላ። እዛ ጋዜጣዊ መግለጫ ላይ ጎላ ብሎ የተነገረለት ይሄ highlight የተደረገው የጋዜጣዊ መግለጫ ንግግሩ ከዚህኛው ነጥብ ይልቅ እኔ ያን ያህል ጭምት አይደለሁም፣ ወደ የትኛው መልበሻ ክፍል ብገባ ጭምት አይደለሁም። ነገር ግን ወደ ሪያል ማድሪድ ስመጣ በታላቅ ትህትና ነው የመጣሁት። ምክንያቱም ሪያል ማድሪድ ያለ እኔ ሁሉንም ነገር አሸንፏል። ቻምፒየንስ ሊጎች አሸንፏል። ባለፈው የውድድር ዘመን በ2022፣ በቅርብ ዓመታት እንደዚህ ላሊጋዎች አሸንፏል። አንድ የእግር ኳስ ቡድን ሊያሸንፋቸው የሚችላቸውን ዋንጫዎች ሁሉ አሸንፏል እና ወደ ሪያል ማድሪድ እንደመጣሁ አሁን የኔ ቡድን ነው፣ ኳሱን ለእኔ ስጡኝ ማለት አልችልም። ምክንያቱም ሪያል ማድሪድ ያለ እኔም ስኬታማ ስለነበር እንደመጣሁ አለቃ ነኝ ብል ትክክል አይሆንም። ስለዚህ ከትህትና ጋር ነው ወደ ክለቡ የመጣሁት አለ። ይሄ ነው ብዙ የተጠቀሰለት ንግግር ከዛ ጋዜጣዊ መግለጫ። ግን የተጫዋቹን የ performance ጉዳይ የበለጠ የሚያብራራው ግን ያለ ቅጥ አስብ ነበር የሚለው ነው፣ ወይም ያለ መጠን አስብ ነበር የሚለው ነው። ልክ እንደ ኪሊያን ምባፔ አይነት ተጫዋች እሱ ምን ይላል? አሁን ኳስ ይዛለሁ፣ ይሄ የቪኒሽስ ቦታ ነው፣ የቤሊንጋም ቦታ ነው ወይስ የሮድሪጎ ቦታ ነው? ግራ ላይ ነው ያለሁት ወይስ ልገኝበት በሚገባኝ የመሀል አጥቂነት ስፍራ ላይ ያለሁት እላለሁ። በጨዋታ መሀል አለ አሰላስላለሁ። የቪኒን ቦታ እየተጋፋሁት ነው ወይ ያለ መጠን ወደ ቀኝ እየወጣሁ ሮድሪጎ cover ሊያደርገው የሚችለው የሚገባው space ላይ ነው ወይ ያለሁት ወይ የቤሊንጋም ቦታ ላይ ነው ወይ ያለሁት የሚል የበዛ ማሰብ ነበረብኝ። እንደዛ ከሆነ automatism የሚባለው ነገር፣ automatic movement የሚባለው ነገር አይመጣም። ደግሞ በላቀ ደረጃ እሱ በሚጫወትበት ከፍ ያለ ትራፊክ ባለበት የመጨረሻው 30 ሜትር ላይ አንድ ተጫዋች ይህንን ሁሉ የሚያስብበትን ጊዜ የሚወስድ ከሆነ አይሳካለትም። በተለይ ደግሞ እንደ ኪሊያን ምባፔ አይነት explosive ተጫዋች ሲሆን፣ ፍጥነቱን በፍጥነት መጠቀም ያለበት ተጫዋች ሲሆን፣ ግን ደግሞ የቱ ጋን ያለሁት እያለ ሲያመነታ ከቆየ ችግር ነው እና ብዙ አስብ ነበር። የመጀመሪያዎቹ 3-4 ወራት ላይ የቸገረኝ አንደኛው ነገር በዚህ የሪያል ማድሪድ structure ውስጥ፣ በአዲሱ ቡድን ውስጥ የሌሎች ተጫዋቾችን ቦታ ያለመጋፋት ሀሳብ ውስጥ ነበርኩ። ይሄ አሁን ጠቃሚ ማሰብ አይደለም ማለት ነው።
ወይም እሱን የጠቀመው ማሰብ አይደለም። ምክንያቱም from A to B, from B to C ሲሄድ instinctive መሆን አለበት፣ ደመነፍሳዊ መሆን አለበት፣ ቶሎ space ማጥቃት አለበት። ደግሞ አብዛኞቹ ትልልቅ ቡድኖችን የሚገጥሙት ቡድኖች በተለምዶ እንደሚያደርጉት ለሪያል ማድሪድ ክፍት ቦታ ላለመስጠት፣ በተለይ ከፊት ያሉት የሪያል ማድሪድ ተጫዋቾች ፍጥነታቸውን መሰረት ያደረጉ የማጥቃት ተጫዋቾች ሲሆኑ የተጋጣሚ ቡድን በተቻለ መጠን space መቀነስ፣ መዝጋት፣ በብዙ ቁጥር ወደ ኋላ ተጠግቶ መከላከል ይፈልጋል። በስንት ጊዜ አንድ የሚገኝን space ማጥቃትን በተመለከተ ብዙ contemplate የሚያደርግ ከሆነ ወይም ብዙ የሚያሰላስል ከሆነ በሽራፊ ሰከንድ ውስጥ ያ space ይዘጋል ማለት ነው። እና ሰሞኑን ሲናገር የነበረው ስለ ማሰብ እና አብዝቶ ማሰብ ስላመጣበት ችግር ነው። መቼስ እግር ኳስ እንደምታውቂው የ automatism ጉዳይ ልምምድ ሜዳ ላይ ተጫዋቾች ልክ telepathy ነው የሚሉት እነሱ፣ ሳይተያዩ መግባባት፣ ግን በጣም በፍጥነት ማሰብ ደግሞ ይፈልጋል። ቅድም እንዳነሳሁት እምባፔ በሚጫወትበት፣ ቪኒ ጁኒዮር በሚጫወትበት፣ የሪያል ማድሪድ ትልልቅ ተጫዋቾች የሚጫወቱበት የሜዳ ክፍል በአብዛኛው ለ individual improvisation ወይ ተጫዋቹ በራሱ ለሚያደርገው ነገር የተተወ ነው። Coach አይደረግም ማለት ባይሆንም ግን በአብዛኛው የተጫዋቾች የግል ክህሎትን የሚጠቀም ነው ሪያል ማድሪድ። እንደ ዲኤንኤም ሪያል ማድሪድ ሁልጊዜም የተጫዋቾቹ ቡድን ነው እንጂ አሰልጣኞቹ ቡድን ሆኖ አያውቅም በታሪኩ። አሰልጣኞች ነበሩት፣ ግን ምሳሌ በባርሰሎና እንዳለው አይነት ትልቅ ideologue የላቸውም፣ እንደ ክራይፍ አይነት። ክራይፍ ባርሰሎናን ብቻ ሳይሆን በአጠቃላይ እግር ኳስን የምንረዳበትን መንገድ የለወጠ፣ አሁን አብዛኛው 90% የሚሆኑት ቡድኖች የሚጫወቱት በክራይፍ primordial ሀሳብ ነው፣ አስቀድሞ በነበረ ሀሳብ ነው። ሙሉ ለሙሉ ከሱ የተወሰደ ነው እንኳ ማለት ባይቻል፣ ስለዚህ ከባርሰሎናም የሚገዝፍ ተጽዕኖ ነበረው። ባርሳ ሁሌ የአሰልጣኞቹ ቡድን ነው፣ የጓርዲዮላ ቡድን፣ የራይካርድ ቡድን፣ የኤንሪኬ ቡድን እንዲህ እንላለን። ትልልቅ star ኦች በመሀል ነበሩ። ሮናልዲኞ የነበረ ጊዜ፣ ሜሲ የነበረ ጊዜ፣ ላውድሩፕ የነበረ ጊዜ፣ ራሱ ክራይፍ ተጫዋች የነበረ ጊዜ ትልልቅ ተጫዋቾች ነበሩ። ግን ሁል ጊዜም system ንጉስ ነው ባርሰሎና ውስጥ። ሪያል ማድሪድ ግን ለምሳሌ ከ1956 ከ1960 አምስት ጊዜ በተከታታይ ቻምፒየንስ ሊግ ሲያሸንፍ ስለዛ ዘመን ስናነሳ ስለ አሰልጣኞቹ አይደለም የምናነሳው። ሉዊስ ካርኒሊያ የሚባሉ አንድ አሰልጣኝ ነበሩት። እንደዚህ ሶስት የተለያዩ አሰልጣኞች ናቸው እነዛን አምስት ዋንጫዎች ያነሱት። ስለ ማድሪድ ስናነሳ ሁልጊዜ ስለ superstar ተጫዋቾቹ ነው የምናነሳው። ስለ ዲስቴፋኖ፣ ስለ ሬሞን ኮፓ ወይም ስለ ፌሬንክ ፑሽካሽ፣ ስለ ፓኮ ዤንቶ፣ ስለዛ ዘመን ትልልቅ የሪያል ማድሪድ የዛ ዘመን ጋላክቲኮች ነው የምናነሳው። ሪያል ማድሪድም ልክ እንደዛ ነው። ዞሮ ዞሮ ግን ማጥቃት ደግሞ የአንድ ተጫዋች የግል ስራ ብቻ ሳይሆን automatism ነው። አውቶማቲክ መግባባት በተጫዋቾቹ መካከል ያስፈልጋል። ያለ ብዙ ማሰብ spectacular በሆነ ደመነፍስ፣ በጣም ፈጣን በሆነ instinct ተጫዋቾች ያንን ማድረግ አለባቸው። አሁን እንደ ምባፔ አይነት ሰዎችን ከወንበራቸው የሚያስፈነጥር ፍጥነትና explosion ያለው ተጫዋች ለማሰብ ብዙ ፋታ በማይሰጥ የሜዳው ክፍል ውስጥ ብዙ ያስብ ነበር ማለት ነው። እና እሱ ያለው ይሄንን ወደ አዲስ ከባቢ በመምጣቱ ምክንያት መላመድ ይገባኝ ስለነበር በዛ ምክንያት የወሰድኩት ጊዜ ነው ይላል። እምባፔ ሲጫወት ስናየው መቼስ በጣም ንጹህ የእግር ኳስ ህይወት ነው የሚኖረው። የፓርቲ ህይወት የለውም። እንደ ምሳሌ እንደሚቆጥረው ክርስቲያኖ ሮናልዶ አይነት ምንድነው dedicated የሆነ የ training ኡን፣ አመጋገቡን፣ እንቅልፍ አወሳሰዱን ሁሉንም ነገር በተመለከተ እንከን አልባ የሆነ professional ነው። ይህንን በተመለከተ ብዙ ሰው ሊያማው የሚችል አይመስለኝም። እምባፔ እንዲህ አይነት ነው። ስለዚህ ስናየው ሀዛር ሲመጣ 7 ኪሎ ጨምሮ መጣ እንደተባለው እንደ 2019 pre-season እንደዛ አይነት ችግር እንዳልሆነ እናውቅ ነበር። ያው መቼስ adaptation ያስፈልገው ነበር፣ ጊዜ ያስፈልገው ነበር። ግን ደግሞ በእምባፔ ዙሪያ ብዙ ነገሮች አሉ እንደምታውቂው። በቂ ትኩረት አለው ወይ ሜዳ ውስጥ? አሁን ከፈረንሳይ ብሔራዊ ቡድን ባለፉት international ጨዋታዎች የ October international break ጊዜ፣ የ November international break ጊዜ አልሄደም ወደ ፈረንሳይ ብሔራዊ። የመጀመሪያው ላይ አትጥራኝ ብሎት፣ ሁለተኛው ላይ አሰልጣኙ ሊጠራው መጠራት ቢፈልግም አሰልጣኙ ሊጠራው ስላልፈለገ ነው ያልሄደው። እና በጣም ብዙ የፈረንሳይ ብሔራዊ ቡድን አምበል ሆኖ መቆየት አለበት ወይ የሚል ክርክር ጭምር፣ የፈረንሳይ public፣ የፈረንሳይ ሕዝብ የእኛ ብሔራዊ ቡድንን በአምበልነት መምራት አለበት ወይ፣ ለማድሪድ ሲጫወት እያየ ነው ለፈረንሳይ ብሔራዊ ቡድን አትጥሩኝ ማለት ምን የሚሉት ነው? በፈረንሳይ ነው ደግሞ የተጫወተው ከሊል ጋር በነበረው የቻምፒየንስ ሊግ ጨዋታ በዛው በፈረንሳይ ምድር። ለፈረንሳይ ብሔራዊ ቡድን እንዳልተጠራ ከታወቀ በኋላ በሳምንቱ መጨረሻም ተጎድቶ አይጫወትም የተባለው ተጫዋች የላሊጋ ጨዋታ ሲያደርግ አዩት።
ስለዚህ ለሌ ብለ ያለው ቁርጠኝነት ምን ያህል ነው? እሺ ይጠራል፣ ለፈረንሳይ ብሔራዊ ቡድን ይጫወት፣ ግን አምበል መሆን አለበት ወይ? ይሄ ከአምበል የሚጠበቅ ምሳሌያዊ ተግባር ነው ወይ የሚል ሁሉ ክርክር ይነሳ ነበር። ከዛ ከፔዤ ጋር የነበረው አሁንም ያልተቋጨው የፍቺው ጉዳይ፣ የኮንትራቱ ጉዳይ እና ሊከፈለው የሚገባው ቦነስ ጉዳይ አሁንም ፍርድ ቤት ዩኤፋ ድረስ፣ የፈረንሳይ የፋይናንስ tribunal ድረስ የደረሰ፣ የፈረንሳይ እግር ኳስ ፌዴሬሽን ድረስ የደረሰ፣ አሁንም ድረስ መቋጫ ያላገኘ ጉዳይ ነው። እሱስ distraction ሆኖ ይሆን ወይ? ደግሞ ክለብ ገዛ። አሁን እሱ የገዛው ክለብ ደጋፊዎች በእሱ አስተዳደር ገና በ6 ወር ተቃውሞ እያቀረቡ ነው። ለምሳሌ እነዚህ ሁሉ distraction ኖች አሉ በህይወቱ ዙሪያ እና ደግሞ አንዳንድ ፖለቲካዊ አስተያየቶች ደግሞ ይሰጣል። እንደምታውቂው እንዲህ አይነት አስተያየት ከመስጠት የሚቦዝን አይደለም። ቀልቡ እግር ኳስ ላይ ብቻ ነው ወይ የሚል ጥያቄ እንዲነሳ አድርጎ ነበር። ጥያቄዎቹ ያለ ምክንያት የተነሱ አይደሉም። ግን አንድ ጥያቄ የማይነሳበት ነገር በሪያል ማድሪድ ችግሩ የ physical condition ጉዳይ ግን አልነበር። በዚህ professional ጠባዩ ምክንያት፣ ጠንክሮ የሚሰራ ተጫዋች በመሆኑ ምክንያት ችግሩ እሱ አልነበር። ከዛ ደግሞ ማድሪድ ምንም እንኳ ድራማዊ የ squad ለውጥ ባያደርግም የክሩስ መውጣትና የምባፔ መምጣት balance የሚያዛባ ነው። አማካይ ወጥቶ አጥቂ ነው የመጣው። ምባፔ ስለሆነ ሳይሆን ክሩስ የማድሪድ አእምሮ የነበረ ተጫዋች ነው። እሱን በሌላ ተጫዋች አልተኩትም። እሱን በሚመስል ተጫዋች አልተኩትም። እምባፔ ሲመጣ እምባፔም ባይሆን ሌላ X የሚባል አጥቂም ቢሆን ይኸው ተመሳሳይ ክርክር መነሳቱ አይቀርም። የቡድን ሚዛን ጉዳይ አሁንም ድረስ መፈታቱን እርግጠኛ አይደለሁም። በተለይ በትልልቅ ጨዋታዎች ሪያል ማድሪድ ትልቅ ጨዋታ በዚህ ዓመት አላሸነፈም። አትሌቲኮ ማድሪድን አላሸነፈም። ከባርሴሎና ጋር በተደረጉት ጨዋታዎች አላሸነፈም። ምናልባት ዶርትሙንድን ትልቅ ጨዋታ እንለው ይሆናል፣ ግን እዛም ጨዋታ ላይ በጣም የሚያሳስብ የመከላከል የቡድን ሚዛን ችግር በመጀመሪያ አጋማሽ ነበር። በኤሲ ሚላን ተሸንፏል። በእንደዚህ አይነት ትልልቅ ጨዋታዎች ሪያል ማድሪድ ጥሩ እየተጫወተ አይደለም። ምናልባት እንግዲህ የዶርትሙንድና የአታላንታን ጨዋታዎች ልንወስድ ካልቻልን በስተቀር በሌሎች ትልልቅ ጨዋታዎች ላይ ሪያል ማድሪድ አሁንም ቢሆን በተለይ አራቱ የማጥቃት ተጫዋቾች አንድ ላይ ሲሰለፉ ያ ጥያቄ ሙሉ ለሙሉ ተቀርፏል ማለት አይደለም። በቀደም ከጨዋታው በኋላ ጉዳይ ችግራችን የጎል ጉዳይ አይደለም፣ እነዚህ ተጫዋቾች እስካሉ ድረስ ጎል ማስቆጠራችን አይቀርም የሚል አስተያየት ሰጥተው ነበር። አሁን ከሮናልዶ ቡድን ጋር፣ ሮናልዶ ናዛሪዮ የሪያል ቫያዶሊድ ባለቤት እሱ ነው። እሱም ከፍተኛ ተቃውሞ አለበት እዛ እና እዛ ጨዋታ ላይ ነው ሀትሪክ የሰራው። ከማድሪድ የማጥቃት ተጫዋቾች ጋር ያለው መግባባት በየጊዜው አሁን አብረው እየተጫወቱ በመጡ ቁጥር ግንኙነቱ በማሰላሰል ላይ የተመሰረተ ሳይሆን በደመ ነፍሳዊ እንቅስቃሴዎች ላይ፣ በ instinctive movements ላይ የተመሰረተ ስለሆነ አሁን ብዙ ማሰብ አይጠበቅበትም። እየተላመደ መጥቷል ማለት ነው። ቪኒሺየስ በዛ ቅጽበት ምን አይነት የሜዳ ክፍል እንደሚይዝ ያውቃል። ሮድሪጎ ወይም ቤሊንጋም ወይ ሌላ የማድሪድ ተጫዋች። ስለዚህ ብዙ ማሰላሰል አይጠብቀውም። አሁን በቀደም ለምሳሌ በቅጣት ምክንያት አልነበረም ከራያል ቫያዶሊድ ጋር በነበረው ጨዋታ ቪኒ ጁኒዮር ከቫሌንሲያው ጨዋታ በኋላ በቀይ ወጥቶ ስለነበር ሁለት ጨዋታ ተቀጥቷል። ብዙ ጨዋታዎች በቅጣት ምክንያት እያለፉት ነው በዚህ ውድድር ዘመን በቻምፒየንስ ሊግ፣ በላሊጋ። አሁን የመጨረሻ የቻምፒየንስ ሊግ ጨዋታ ላይ አይሰለፍም። ከብሬስት ጋር መሰለኝ የሚጫወቱት የለም። እና ምንድን ነው የምታደርጊው? ምባፔ ወደ ግራ ወጥቶ መጫወት የሚቀናው ተጫዋች እንደሆነ እናውቃለን። አንዱ ወደ ማድሪድ ሲመጣ የነበረው ክርክር እሱ ሊጫወትበት የሚፈልግበትን የሜዳ ስፍራ ቪኒሺየስ ጁኒዮር የአውሮፓ ምርጡ የማጥቃት ተጫዋች የሆነበት ስፍራ ነው። ባሎንዶር ማሸነፍ ነበረበት የሚል ክርክር የቀረበው በዛ ቦታ ላይ እየተጫወተ ነው። ቻምፒየንስ ሊግ፣ ላሊጋ ያሸነፈው በዚያ ቦታ እየተጫወተ ነው። እምባፔም ቢያንስ መነሻ ስፍራው እሱ፣ starting position ኑ እሱ ነው የነበረው። እንዴት አብረው ይጫወታሉ የሚል ክርክር እንደነበር የታወቀ ነው። ለሁሉም ሰው የነበረው ጥያቄ እንዴት አብረው ይጫወታሉ? ምክንያቱም ንጹህ 9 ቁጥር አይደለም እምባፔ፣ የበለጠ inside forward ነገር ነው። ከመስመር መነሳት የሚወድ ተጫዋች ነው። አሁን በቅጣት አልነበረም። ስለዚህ ምንድን ነው ቀላሉ ነገር ለአንቼሎቲ? እሱን ግራ ላይ ማስጀመር ነው አይደለም? አይደለም፣ እንደዛ አይደለም ያደረጉት። ሮድሪጎን ነው ግራ ላይ ያጫወቱት እና ብራሂም ዲያዝን ቀኝ ላይ ያደረጉ። እምባፔ 9 ቁጥር ሆኖ ተጫወተ። አሁን ራሱም የሳጥን አጥቂ አይደለሁም ብሎ የሚያምን፣ ከሞምፔሊዬ ጋር ፒኤስጂ ጨዋታ ካደረገና 5-2 ካሸነፉ በኋላ "pivot gang" ብሎ ኢንስታግራም ላይ የጻፈ፣ pivot አይደለሁም ብሎ ሲገልጽ፣ ሌላ ጊዜም ከፔዤ ይልቅ ለፈረንሳይ መጫወት ይሻለኛል፣ ምክንያቱም ኦሊቭ አለ፣ ኦሊቪዬ ዢሩ አለ እዚህ፣ እሱ ነው 9 ቁጥር፣ እሱ ነው pivot።
ስለዚህ እኔ off the striker መጫወት እችላለሁ፣ ከአጥቂው ጀርባ መጫወት እችላለሁ ብሎ ያንን ቦታ እንደማይወደው እንዲህ በሚዲያዎችም በ social media account ኡም ተናግሮ ያውቃል። #PivotGang ብሎ ጽፎ ማለት ነው። አሁን ድረስ የሚጠቀስለት አልፈልግ የአክስ አጥቂ አይደለሁም ብሎ፣ እንዲያውም አንዱ ከፔዤ ኃላፊዎች ጋር ካጣሉት ምክንያቶች መካከል አንደኛው እኔ 9 ቁጥር አይደለሁም ወይም classic 9 ቁጥር አይደለሁም፣ የአክስ አጥቂ አይደለሁም ብሎ ያምን ስለነበር ያኔ አዲስ የመጨረሻ ኮንትራቱን በፈረመበት ጊዜ በፔዤ ከተገባለት ቃል መካከል አንደኛው ሮበርት ሌቫንዶቭስኪን እናመጣልሃለን የሚል ነው። ከዢሩ ጋር አንድ አይነት ተጫዋች ባይሆንም የሳጥን ግን አጥቂ ነው። ስለዚህ የሳጥን አጥቂ የመሆን እዳውን ሌቫንዶቭስኪ ያቀልለት ነበር። እሱ ደግሞ የበለጠ የመንቀሳቀስ ነጻነት ይኖረው ነበር። አይወደውም ያን ቦታ፣ እንደማይወደው ተናግሯል። ይጫወታል። ባለፈው የውድድር ዘመን በአብዛኛው በዚያ ቦታ ነው የተጫወተው። በግራ በኩል ባርኮላ፣ በቀኝ በኩል ዴምቤሌ ነበር ይጫወቱ የነበሩት። ግን አይፈልገውም። የኔን ክህሎት ይገድበዋል ብሎ ያምናል። የእንቅስቃሴ ነጻነቴን ይወስነዋል ብሎ ይሰጋል። ግን አሁን በማድሪድ እየተጫወተ ያለው በ9 ቁጥርነት ነው። አሁን አንቼሎቲን ማደንቀው እዚህ ጋር ነው። የአንቼሎቲን management ማድነቅ ያለብን እዚህ ጋር ነው። ምክንያቱም አንቼሎቲ በአሰልጣኝነት ሕይወታቸው በሙሉ ታላላቅ አጥቂዎችን ሲያሰለጥኑ ነው የኖሩት። በዩቬንቱስ አሌ ዴል ፒየሮን፣ ፊሊፖ ኢንዛጊን፣ በኤሲ ሚላን ሼቭቼንኮ፣ እንደገና ኢንዛጊን እዛው ትልቅ አጥቂም ባይሆን ቶማሰንን፣ ዮርደል ቶማሰንን አሰልጥኗል። የሚገርም የዓለም ዋንጫ ነበር 2002 ላይ። በቼልሲ ድሮግባን፣ አኔልካን፣ ብዙ ስኬታማ ባይሆን እንኳን ፌርናንዶ ቶሬዝን፣ በሪያል ማድሪድ መጀመሪያ ሲመጡ ክርስቲያኖ አጥቂ አልነበረም፣ ግን የማጥቃት ተጫዋች ነው። ቤንዜማ፣ ኢጓይን አይነት ተጫዋቾችን አሰልጥነዋል። በፔዤ፣ በኤሲ ሚላን ዝላታን ኢብራሂሞቪችን እና ሌሎች በርካታ ትልልቅ አጥቂዎችን፣ በባየርን ደግሞ ሮበርት ሌቫንዶቭስኪን አሰልጥነዋል። እነዚህ ባለፉት 20 ዓመታት በአውሮፓ እግር ኳስ ያየናቸው ምርጥ የማጥቃት ተጫዋቾች ናቸው። እንዴት እነዚህን ተጫዋቾች handle ማድረግ እንዳለባቸው ያውቃሉ። So ምባፔ ከፔዤ ከወጣ በኋላ አንድ አሰልጣኝ ምረጥ ቢባል ከአንቼሎቲ የተሻለ አሰልጣኝ ሊመርጥ አይችልም። እንዲህ አይነት track record ያላቸው ናቸው። ምን ጥያቄ አለው? አሁን በቀደም ስለ ቦታው ተጠይቀው ለምን ግራ ላይ አልተጫወተም ዛሬ ቪኒ ስለሌለ፣ የአክስ አጥቂ ነው አሉ። የበለጠ አደገኛ የሚሆነው ወደ ተጋጣሚ ቡድን ጎል ተጠግቶ የሚጫወት ከሆነ ነው። ይኸው አደገኛ ሆነ፣ ምን ጎዳው ዛሬ አሉ። እና በረጅም ጊዜ ሂደትም እሳቸው እስካሉ ድረስ፣ የእሳቸው ቆይታ ብዙ ጥያቄ እንዳለበት እናውቃለን። አሎንሶ ሊመጣ ይችላል፣ ለዚህ ይባላል። እዚህ ቦታ ላይ ነው መጫወት ያለበት ብለው እንደሚያምኑ ያሳያል። እና እዚህ ቦታ ላይ እየተጫወተ ነው effective እየሆነ ያለው፣ ግን የተገደበ 9 ቁጥር ግን አይደለም። በሪያል ማድሪድ በኩል ውስጥ አጨዋወት ውስጥ ብዙ የቦታ መለዋወጥ እናያለን። ወደ ኋላ ይሳባል፣ እሱ ትቶት የሚወጣውን ቦታ ቤሊንጋም ሲያጠቃው እናያለን። በእንቅስቃሴ ውስጥ ሮድሪጎ የግራ ክንፍ ተጫዋች ይሁን እንጂ ብዙ invert እያደረገ የሚገባ ተጫዋች ነው። ስለዚህ ሮድሪጎ ትቶት የሚወጣውን ቦታ እምባፔ ወደ ቀኝ ይወጣል። እሱም ራሱ በቅርብ ጊዜ እንደተናገረው ሶስቱም የማጥቃት ቦታዎች ላይ በተመጣጠነ ብቃት መጫወት እችላለሁ፣ ግን ለእኔ ማሰቡ ነበር ፈተና የነበረዋል። አሁን ማሰብ ሲቀንስ ጥሩ መጫወት ጀመረ። ግን ማሰብ የቀነሰው አብሮ በቆየ ቁጥር የሚፈጠር መላመድ አለ አይደለም፣ በሜዳ ውስጥም ከሜዳ ውጭም ባለ ማለት ነው። እንደምንሰማው ከጁድ ቤሊንጋም ጋር በጣም ጥሩ ጓደኞች ናቸው ከሜዳ ውጭ፣ ሜዳ ውስጥም ግን ኬሚስትሪያቸውን በቀላሉ ማየት ይቻላል። በተለይ ከቢልባኦ ጨዋታ በኋላ የመለያ ምት ሳተ በሳን ማሜስ፣ የቅዠት ሳምንት ነበር ያ ሳምንት። ምክንያቱም ከጥቂት ቀናት በፊት ደግሞ አንፊልድ ላይ የፍጹም ቅጣት ምት ስቶ ነበር። ተመሳሳይ ቴክኒክ ግን confidence የራቀው ተጫዋች አመታት ነበር የመጣው። ራሱም ተናግሯል። እምባፔ የዓለም ዋንጫ ካሸነፈ በኋላ፣ ይህንን ሁሉ ክብር ካገኘ በኋላ የራስ መተማመን ጥያቄ ይኖርበታል ብለሽ አትገምችም። ግን እንደዛ አይደለም confidence የሚሰራው። ማንም ቢሆን የሆነ ጊዜ confidence issue ይኖርበታል እና ራሱን የተናገረው ከራስ መተማመን ችግር ጋር እየታገልኩ ነው ብሎ ነበር። ያቺ ጥሩ ማሳያ ሳምንት ነች። የፍጹም ቅጣት ምት መሳት ቴክኒካዊ ጉዳይ ብቻ አይደለም። ከ11 ሜትር ጎል ማስቆጠር አያቅተውም ምናምን። ግን ነጥቡ ምንድን ነው? የ confidence ጉዳይ ነበር ያኔ። ከዛ ጨዋታ በኋላ ግን የእሱ turning point ነበር ማለት ይቻላል። Even በሱፐር ካፑ በባርሳ 5-2 በተሸነፉበት ጨዋታ ማድሪድ አንድ positive ነገር ከነበረው የኤምባፔ performance ነው የነበረው። ጎል ማስቆጠሩ ብቻ ሳይሆን 5-2 በተሸነፉበት ጨዋታ ከማድሪድ star ኦች ሁሉ ብቸኛው ጥሩ የተጫወተው ኪሊያን ኤምባፔ ብቻ ነበር። ማድሪድ ያኔ በስፔን ፕሬሶች ሲቀጠቀጥ ከዛ ጨዋታ በኋላ የአንቼሎቲ የስንብት ወሬ ሁሉ መወራት ሲጀመር ከምባፔ በስተቀር እየተባለ መነገር ጀመረ ማለት ነው። እና በማድሪድ ተጫዋቾችም በኩል፣ በማድሪድ ፕሬስም በኩል እና በማድሪድ ደጋፊዎችም በኩል ያለው አስተያየት አሁን በጣም ተቀይሯል። አንድ poll እየሰበሰበ ነበር ማርካ፣ 20,000 ሰዎች የተሳተፉበት ነው። የማድሪድ መሪ ማን ነው አሁን ማን ነው ብላችሁ ታስባላችሁ ተብሎ ተጠየቀና የአራት ተጫዋቾች ስም ተጠቀሰና መጨረሻ ላይ ደግሞ ሌሎች የሚል አማራጭ ቀረበ። ምባፔ፣ ቤሊንግሃም፣ ቫልቬርዴ እና ቪኒሺየስ ጁኒዮር ናቸው የቀረቡት አማራጮች። በሚያስገርም ሁኔታ 20,000 ነው፣ ትንሽ sample አይደለም። 46% የሚሆነው ምባፔ ነው የዚህ ቡድን መሪ ብሎ ነው ድምጽ የሰጠው። 33% የሚሆነው ቤሊንጋም፣ 11% የሚሆኑት ቫልቬርዴ፣ 7% የሚሆኑት ቪኒሺየስ፣ ለተቀሩት ደግሞ 3% ነው የተሰጠው። ግማሽ የሚሆነው የማድሪድ በጣም ለማድሪድ ቅርብ ነው በሚባል ጋዜጣ በተሰበሰበ poll አሁን የማድሪድ ደጋፊዎች ሳይቀሩ፣ ተጫዋቾቹ፣ አሰልጣኞቹ ብቻ ሳይሆኑ ደጋፊዎቹም ጭምር የማድሪድ መሪ አድርገው መቁጠር ጀምረዋል ማለት ነው። ድንገት ፒቺቺው ላይ ሌቫንዶቭስኪ አጠገብ ደርሷል። አሁን 17 እና 15 ሆነዋል። እንዲያውም ቫሌንሲያ ላይ አንድ ጎል ጨመረና ልዩነቱን ወደ ሁለት አሰፋው እንጂ 16 እና 15 ነበሩ ከቫያዶሊዱ ጨዋታ በኋላ። አይመስልም ነበር፣ ምክንያቱም የ8 የ9 ጎል ርቀት ነበራቸው የሆነ ጊዜ። በቅርብ ሳምንታት ግን በተከታታይ ጎሎች እያስቆጠረ ነው። በቀደም በሁለት እግሮቹ ነው ጎል ያስቆጠረው። የፍጹም ቅጣት ምቱ ቅድም ባነሳኋቸው የሳን ማሜስና የአንፊልድ ጨዋታዎች ላይ ሲመታ ከነበረው የ conviction ችግር፣ የራስ መተማመን ችግር ተላቆ አስተማማኝ የፍጹም ቅጣት ምት መጥቷል። እና አንዳንዱ ነገር መቼስ ተጫዋቾቹን ወጥቶ አደነቀ። ቪኒሺየስን፣ ሮድሪጎን፣ ቤሊንጋም እነዚህን ሁሉ ተጫዋቾች አደነቀና አሁን ነገር እያቀለሉልኝ ያሉት እነሱ ናቸው። በጣም በሞቀ ስሜት ነው የተቀበሉኝ አለ። ለነገሩ ገና ፓሪስ የነበረበት ጊዜ ጭምር ቪኒሺየስ መጥተህ ከኛ ጋር አብረህ እንድትጫወት ፈልጋለሁ እያለ አስተያየት ይሰጥ ነበር፣ ወይም ኢንስታግራም ላይ ይልክለት ነበር። ይህንን ተናግሮታል ራሱ ኪሊያን ምባፔ። ከመምጣቱም በፊት የእኛን ቦታ ይጋፋል የሚል የፍርሃት ስሜት አይደለም የነበረባቸው። የበለጠ ጠንካራ ቡድን፣ አስፈሪ ቡድን ያደርገናል የሚል ስሜት ነው የነበራቸው። እና በቀደምም ከቻምፒየንስ ሊጉ ጨዋታ በኋላ፣ ባለፈው ሳምንት ከተደረገው የቻምፒየንስ ሊግ ጨዋታ በኋላ፣ ከሳልዝቡርግ ጋር ከተደረገው ጨዋታ በኋላ ቪኒ ጁኒዮር በሁሉም ውድድሮች ከፍተኛ ጎል አስቆጣሪ ሆኖ እንዲጨርስ ልናግዘው እንፈልጋለን፣ በቻምፒየንስ ሊግም በላሊጋም በምንሳተፍባቸው ውድድሮች ሁሉ ብሎ ተናገረና ከፍተኛ ጎል አስቆጣሪ መሆን አልጠላም፣ ግን የመጣሁት በግሌ የጎል ማስቆጠር ሪከርዶችን ለማሻሻል አይደለም፣ ከቡድኑ ጋር ዋንጫ ለማሸነፍ ነው። በፔዤ አድርጌዋለሁ። በየአመቱ ነው የፈረንሳይ ከፍተኛ ጎል አስቆጣሪ ሆኜ ጨርሶ የነበረው። ደግሞ በቅርብ ጊዜም በፊፋ ምርጫ ላይ የአመቱ ከፍተኛ ጎል አስቆጣሪ ሆኖ እሱና ሀሪ ኬን ናቸው ያንን ሽልማት። ስለዚህ በሊግ ደረጃ ብቻ ሳይሆን በዓለም ላይም ብዙ ጎል በአንድ የ calendar አመት፣ የአንድ የሊግ season ያስቆጠረ ተጫዋች ነው የነበረው። ስለዚህ በጣም ጥሩ ሰሞን ላይ ነው ያለው። አሁን እንዲያውም የጎሎቹን መጠን ካየሽ በመጀመሪያው season ክርስቲያኖ ሮናልዶ ካስቆጠረው የጎል መጠን በላይ የሚያስቆጥር ይመስላል። አሁን 22 ጎሎች ነው በሁሉም ውድድሮች ላይ ያስቆጠረው። 15ቱ በላሊጋ የተቆጠሩ ናቸው። በኮፓ ዴልሬ፣ በሱፐር ካፕ፣ በላሊጋ፣ በቻምፒየንስ ሊግ ያስቆጠራቸው ጎሎች ሲጨምሩ 22 ሆነዋል። ክርስቲያኖ ሮናልዶ በ2019 በ2009 10 ከማንቸስተር ዩናይትድ ወደ ሪያል ማድሪድ ከተዘዋወረ በኋላ 33 ጎሎችን ነው በአንድ season ያስቆጠረው። አሁን እምባፔ ከዚህ ጀምሮ እስከ ውድድር ዘመኑ መጨረሻ ድረስ 11 ጎሎች ብቻ ካስቆጠረ ከክርስቲያኖ እኩል ሆነ ማለት ነው። ከክርስቲያኖ ሮናልዶ እኩል ሆነ ማለት ነው። ደግሞ ያኔ ክርስቲያኖ እንደመጣ የማድሪድ የፍጹም ቅጣት ምቶችን መቺ ነበር። እምባፔ ይካፈላል። አንዳንድ ጊዜ ከቪኒሺየስ ጋር፣ ሌላ ጊዜ ከቤሊንጋም ጋር ይካፈላል። ግን አንድ መረዳት ያለብን እንደዚህ አይነት ንጽጽሮች context ያስፈልጋቸዋል። ክርስቲያኖ ሲመጣ ገና መገንባት የጀመረ ቡድን ውስጥ ነው የመጣው። ያኔ ማድሪድ ለ7 ለ8 ዓመት የቻምፒየንስ ሊግ ሩብ ፍጻሜ እንኳን መድረስ አልቻለም። አይደለም ግማሽ ፍጻሜ፣ አይደለም ማሸነፍ። በየአመቱ ከሁለተኛው ዙር ከውድድር ይሰናበት ነው። የቻምፒየንስ ሊግ royalty እንደመሆኑ አልነበረም፣ ያን ጊዜ አልነበረም።
እንዲሁም ጆዜ ሞሪኞ ከመጡ በኋላ ነው ከ8 ዓመት በኋላ ለመጀመሪያ ጊዜ ቻምፒየንስ ሊግ semi final የገባው እንጂ ቻምፒየንስ ሊግ semi final የሚደርስም ቡድን አልነበረም። ክርስቲያኖ የመጣው ገና under construction የነበረ ቡድን ውስጥ ነው። ምባፔ ደግሞ በ11 ዓመቱ ስድስት ጊዜ ቻምፒየንስ ሊግ ያሸነፈ ቡድንን የተቀላቀለው። ስለዚህ context matters። ዝም ብሎ statistical ንጽጽሩ ሙሉውን ስዕል አይሰጥም። እንዲሁም በክርስቲያኖ የመጀመሪያ season፣ አሁን ልክ ምባፔ ሲመጣ የመጀመሪያ ጨዋታው ላይ ነው ዋንጫ ያሸነፈው፣ ዋርሶ ላይ የተደረገ የአውሮፓ ሱፐር ካፕ። ምክንያቱም ሪያል ማድሪድ የቻምፒየንስ ሊግ አሸናፊ ስለነበር ያ ጨዋታ ይደረጋል። ክርስቲያኖ በመጣ ጊዜ ግን ያ ጨዋታ አልነበረም ለማድሪድ። ቻምፒየንስ ሊግ አላሸነፍም። ቻምፒየንስ ሊግ 2002 ነበር ለመጨረሻ ጊዜ ያሸነፈው። እሱ የመጣው 2009 ነው። እሱ ከመጣም በኋላ ሳይቀር 5 ዓመት እኮ ፈጅቶበታል ሪያል ማድሪድ ቻምፒየንስ ሊግ እንዲያሸንፍ። በዛ በመጀመሪያ የውድድር ዘመን ባርሰሎና ነበር የላሊጋ ሻምፒዮን የነበረው ክርስቲያኖ በመጣበት የመጀመሪያ የውድድር ዘመን። እሱ ከመምጣቱ በፊት በነበረውም የውድድር ዘመን እንደዚሁ። በስፔን ሱፐር ካፕ ደግሞ እስካሁን ድረስ በሚጠቀስ በአልኮርኮን በሚባል ቡድን ሁሉ ተሸንፎ ነበር የወጣው። አልተጫወተም ክርስቲያኖ እዛ ጨዋታ ላይ፣ ግን ማድሪድ ወጣ። ፔሌግሪኒ በአመቱ መጨረሻ ላይ የተሰናበቱት ገና በመገንባት ላይ የነበረ ቡድን ነው። 96 ነጥብ አገኙ፣ ግን ባርሳ 99 ነጥብ የሚሰበስብ ቡድን ነበር። ጆዜ ገበያው ላይ ነበሩ። ስለዚህ ተሰናበቱ። ማድሪድ የነበረበት ሁኔታ ያ ነበር። የመጀመሪያ season ኡ ላይ በቻምፒየንስ ሊግ ምንም እንኳ በመጀመሪያዎቹ ስድስት ጨዋታዎች ሰባት ጎሎችን ቢያስቆጥርም፣ ክርስቲያኖ በየጨዋታው ከአንድ ጎል በላይ ቢያስቆጥርም ግን ማድሪድ በሊዮን ተሸንፎ ነው ከሁለተኛው ዙር የወጣው። ማድሪድ ያኔ እንደዛ ነበር። ክርስቲያኖ የመጣበት ማድሪድና ምባፔ የመጣበት ማድሪድ አንድ አይነት context አይደለም ያላቸው። እንደገና በድጋሚ የአውሮፓ royalty ነቱን አሳይቶ ነው የመጣው። ለዚህ ነው እሱ ምባፔ ራሱ በቅርብ ጊዜ የኔ ቡድን እኮ አስጡኝ እንደ ማለት ማልችለው ለዛ ነው አለ። እያሸነፈ የነበረ ቡድን ስለነበረ። ግን እንዲሁ ዝም ብለን አሁን የመጀመሪያ ጨዋታው ላይ ያሸነፈ ዋንጫ አታላንታን ድል አድርገው ክርስቲያኖ 82 ጨዋታ ከተጫወተ በኋላ ነው የመጀመሪያ ጨዋታውን ያሸነፈው፣ ከአንድ season በላይ ከቆየ በኋላ ማለት ነው። ኤፕሪል 20 2011 ባርሳን በሜስታያ አሸንፈው የስፔን ሱፐር የስፔን የንጉስ ዋንጫን ሲያሸንፉ ማለት ነው። ግን በቁጥር ካየነው ግን ከክርስቲያኖ በላይ የውድድር ዘመኑ ላይ ብዙ ጎል አስቆጥሮ ሊጨርስ የሚችልበትን season ነው እያሳለፈ ያለው። ስለዚህ በጣም ጥሩ season ነው። በቅርብ ጨዋታዎች ደግሞ ባለፉት ሶስት ጨዋታዎች ስምንት ጎሎች አስቆጥሯል። ባለፉት ሶስት ጨዋታዎች ብቻ የበቀደሙን ሀትሪክ ጨምሮ። ቪኒ ቢኖርም ባይኖርም አሁን ሜዳ ውስጥ ማድሪድ የጎል ምንጭ ችግር አይገጥመውም። በምባፔ እንደዚህ አይነት አስደናቂ አቋም ላይ መገኘት፣ እንደምታውቂው በቅርብ ጊዜ ከሴቪያ ጋር፣ ከላስ ፓልማስ ጋር፣ ከቫያዶሊድ ጋር በነበሩት ጨዋታዎች አልነበረም ቪኒሲየስ ጁኒየር። ማድሪድ በእነዚህ ጨዋታዎች ላይ ብዙ ጎል አስቆጥሮ ነው ያሸነፈው። አራት፣ ሶስት ምናምን ጎሎች እያስቆጠረ ማለት ነው። በቅርብ ሳምንታት እያየን እንዳለ ነው። እና በቀደምም እንግዲህ እንዲህ አይነት form ላይ ተገኝቷል። ለአመታት ያየነውን ተጫዋች፣ unique ተጫዋች ነው መቼስ ምንም ጥያቄ የለውም። ግን አሰልጣኙም ምንም እንኳ የአክስ አጥቂ ቢያደርጉትም ግን የበለጠ የ movement ነጻነት ያለው ተጫዋች ሆኗል። እሱም መሰለኝ ብዙ ማያስኮርፈው አሁን እንደ ድሮ ልክ በፔዤ ክሪስቶፍ ጋልቲዬ ሊያደርጉት እንደሞከሩት የአክስ አጥቂ ብቻ አይደለም ያደረጉት። ልክ ነው፣ 9 ቁጥር ነው፣ ግን ከፍ ያለ የመንቀሳቀስ ነጻነት ያለው 9 ቁጥር ነው። ኢሳቅ 2024 ከገባ በኋላ 11 ጎሎችና ሁለት assist ኦች አሉት። ይሄኛው አመት ከገባ በኋላ እንግዲህ አሁን አንድ ወር ሊሆነው ነው። በአምስቱ ግዙፍ የአውሮፓ ሊጎች ከኪሊያን ምባፔ በላይ ብቸኛው ቁጥር ያለው ተጫዋች፣ ሰሞኑን በጣም በሚያስደንቅ የጎል ማስቆጠር መንገድ ላይ ያለው፣ በቀደምም ሁለት ጎሎች ያስቆጠረው ኤርትራ ስዊድናዊ ነው ልበለው አሌክሳንደር ኢሳቅ። So አሁን እምባፔ በመጨረሻ በፔዤ የምናውቀውን ተጫዋች መምሰል ጀምሯል። ግን ስለማሰብ ያነሳው ነጥብ በጣም አስፈላጊ ነጥብ ይመስለኛል። ብዙ ቦታ የተጫዋቾችን ቦታ እንዳልሻማ ሳስብ በመቆየቴ ምክንያት በተለመደው መጠን መጫወት አልቻልኩም ነበር አለ። አሁን ግን በሚያስደንቅ ሰሞነኛ ብቃት ላይ ይገኛል።
አዎ፣ እስኪ ደግሞ የተወሰኑ የአድማጮችን አስተያየት እንቀበል እዚህ ጉዳይ ላይ። አብዴ ሶንሶን የሚል አድማጫችን ሀያሉ ማድሪድ ወደ ሀያልነት እንደሚመለስ አንድም ቀን ተጠራጥሬ አላውቅም። ኪሊያን ምባፔ ከቡድን አጋሮቹ ጋር ለመዋሃድ ትንሽ ጊዜ የሚፈጅበት ይመስል ነበር። አሁን ግን ሁሉንም በደንብ እያሳመነ ነው። በቃ ማድሪድ ይለያል። ሀላ ማድሪድ የቻምፒየንስ ሊግ ምድቡ ግን ለእኔ በግሌ በጣም ተመችቶኛል። አብዱ ነኝ ከኳስ ሜዳ ብሎናል። ዮናስ ይርጋ ኪሊያንና ማድሪድ በወሳኙ ሰዓት ነክተዋል። ራፊኒያ ግን እንደዚህ ምርጥ ይሆናል ብዬ አልገመትኩም ነበር። የዘንድሮ ባላንዶር ግን የኪሊያን ይመስለኛል ብሎናል። መህቡብ ፈድሉ ኪሊያን ከዛ ሁሉ ወቀሳና ውርጅብኝ መመለሱ ያስደስታል። የስፔን ላሊጋ ለመመልከት ጊዜው አሁን ይመስላል። ኪሊያን ትንሽ ይቀረዋል። እውነተኛውን ምባፔ ከተገለጠ የስፔን ላሊጋ ይናፍቀናል። ራፊኒያ ዶፒንግ የወሰደ ይመስላል። ፍጹም የተለየ ሰው ሆኗል። በዚህ ብቃቱ ላይ ትንሽ ጸባዩን ካስተካከለ እውነትም የባላንዶር እጩ ይሆናል ብሎናል። ኦዳ ቲያር የሚል አድማጫችን ኪሊያን ምባፔ ወደ ማድሪድ ሲመጣ እሱ ከነበረበት ከፍታ አንጻር ክለቡ ማድሪድ ከመሆኑ የተነሳ ትንሽ ጫና ውስጥ ገብቶ የነበረ ይመስለኛል። ሆኖም ግን ለአንድ የፊት መስመር ተጫዋች የጀርባ አጥንቱ ወሳኙ ነገር ጎል ነውና ይህን እያደረገ ስለነበር ወደ አቋሙ መመለስ ችሏል። አሁን ላይ ማስፈሪነቱ አስፈላጊ ሰዓት ላይ ነክቷል። የማድሪድ ጉዞ በዋንጫ የሚታጀብ ከሆነ ያ አይቀር ይመስለኛል ብሎናል። የባርሴሎና ራፊኒያ እድገት ለውጥ ሁል ጊዜ ያስገርመኛል። ለካ ተጫዋች እንዲህ ሊለወጥ ይችላል ብዬ እንዳስብ አድርጎኛል። በሊድስ እያለ አየው ነበር። አሁን ባርሴሎና ውስጥ ያለው ራፊኒያ ሌላ ተጫዋች ነው። ታታሪ ነው፣ ደግሞም ጨካኝና ተስፈኛ ሆኗል። ስብስባቸው መጪውን ዓመት የባርሳን ከፍታ የሚያሳዩ ይመስለኛል። ለእኔ የአዲሱ ሻምፒዮንስ ሊግ format ተመችቶኛል። ሌላ አይነት ፉክክር ይዞልን የመጣው ኦዳነኝ ከሱሉልታ ብሎናል። ሀብታሙ አሰፋ ምባፔ አሁን free ሆኖ መጫወት ጀምሯል። በዚህ season ኮከብ ጎል አግቢ ሆኖ የሚጨርስ ይመስለኛል። አዲሱ የሻምፒየንስ ሊግ format ደግሞ ለትልቅ ቡድኖች ቅዠት እየሆነባቸው ይገኛል ብሎናል። ምባፔ ኪሊያን የሚል አድማጫችን ደግሞ ኪሊያን ወደ አቋሙ ከተመለሰ ባላንዶር የሚያነሳ ይመስለኛል፣ ደግሞም ይገባዋል ብሎናል። ተስፋዬ ላምባ ኪሊያን ወደ ቀድሞ አቋሙ ተመልሷል። ለነገሩ ባይመለስ ነው የሚገርመው። አንቸሎቲ ማለት ተከላካይን አጥቂ ማድረግ የሚችሉ፣ የትኛውን መጥፎ አጥቂ ችግርን መፍታት የሚችሉ ድንቅ አሰልጣኝ ናቸው። ካርሊቶና ምባፔ እንደገና ወደ ጎል አግቢነት አምጥተውታል። ራፊኒያ አዲሱ የባርሳ ትውልድ ኮከብ፣ በጣም ያደገ የተለወጠ ተጫዋች ነው። ምስጋና ለሃንዚ ፍሊክ ይሁንና ባርሴሎና ከውድቀታቸው ታድገውታል። በረከቱን ለማንቼም ይድረስ ለማለት እፈልጋለሁ። በተለይ ደግሞ የባርሳ ተጫዋቾችን ቢያስፈርም እንኳን ወጣቶቹን ማቆየት ከቻለ አይቀመሴውን ባርሴሎና መመለሱ የሚቀር አይመስለኝም ብሎናል።